አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ራስህን ለመምሰል ጣር ይላል። እናም እወቅ ያለው ያውቃል እንደሚባለው ሁሉ አሁንም እኔ እወቅ ያለው ከፊደል ብዙ ያውቃል እላችኋለሁ። ለምን ይሄን እንዳልኩኝ ለጥበብ ባለቤቶች ግልጽ ነው። ለምሳሌ ከአማርኛ ፊደላት ብዙ ነገር ልንማር እንችላለን። አንደኛ ሀ፣ ሁ ወይም ለ፣ ሉ ባልን ቁጥር የፊደላቶቹን ቅርጽ እናውቃለን። በተጨማሪም ስያሜያቸውን እናረጋግጣለን። ሁለተኛው ከፊደላት የምንረዳው ነገር ቢኖር ቅርጻቸውን ከስያሜዎቻቸው ጋር በማያያዝ ወደ ሕይወታችን ብቅ አድርገን በማነጻጸር ትልቅ ትምህርትን ልንቀስም እንችላለን። ይህንንም በምሳሌ ላስረዳችሁ። ፊደል በ በፊደልነቷ የራሷ ጥቅምና ቅርጽ አላት። በጥቅሟ ወይም በያዘችው ቅርጽ ሌሎች ፊደላቶች ሊሰጡ የማይችሉትን ጥቅም ትሰጣለች። ፊደል ባም እንደዛው ፊደል በን ጨምሮ ሌሎች ፊደላት ሊያበረክቱ የማይችሉትን ጥቅም ታበረክታለች። ፊደል ባ ለምን ከፊደል በ እግር ያጠረ ብላ ከፊደል በ ጋር ለመመሳሰል ብትጥርና ብትመሳሰል ያ ከሌሎች ለየት የሚያደርጋት ባህሪዋና ጠቀሜታዋ ተቀይሮ ከፊደል በ ጋር አንድ ትሆናለች። ከዛም ጥቅም መስጠቷ ይቀርና ሜዲያ ላይ ትቀራለች። የእነዚህን የፊደላቶች እይታ ወደኛ ህይወት ብናመጣው አንድ ሰው አጭር ቢሆን፣ ረጅም ቢሆን፣ ወይም ወፍራም ቢሆን ቀጭን የራሱ ጥቅም ይኖረዋል። ቀጭኑ የማይሰራውን ወፍራሙ የሚሰራው ሊሆን ይችላል። ስለዚህ ሌላን ለመምሰል ሳይሆን ራስህን ለመምሰል ጣር ማለት ነው። ብዙ ጊዜ እውቀታችንን ወደ ሌላ ቦታ ለማሳለፍ ወይም ደግሞ እውቀት ካላቸው ሰዎች ለመቅሰም የእያንዳንዱ ልክ ባ የራሱ ጥቅም አለው፣ ለ የራሱ ጥቅም አለው እና ባጋ የምታገኘው ጥቅም አለ፣ እለ ጋር የምናገኘው ጥቅም አዘል ስላለ በዲናችን እያንዳንዱ እውቀት ያለው ሰዎች ጋር እየሄድን የራሱ የሆነ ጥቅም እናገኛለን ማለት ነው። እንደሚታወቀው እውቀት ማለት ባህር ነው ማለት ነው። ስለዚህ ራሳችንን ለመምሰል መጣር አለብን ሲባል ልክ ከእስልምና አንጻር እስልምናችንን ለማወቅ እውቀት ያላቸውን ሰዎች መከተል አለብን። ከዛም ራስን መምሰል አለብን ማለት ነው። ባረከላሁ ፊኩም።